ሰላም ጤና ይስጥልኝ ክቡራትና ክቡራን የጠበቃ ዩሱፍ የዩቲዩብ ቻናል ተከታታዮች እንዴት ናችሁ? ብዙ ሰዎች የወራሽነት ማስረጃ ከፍርድ ቤት ለመውሰድ ወይም ደግሞ ወራሽነትን ለማሳወጅ ጊዜ ገደብ አለው ወይ? ከዛሬ 10 ዓመት፣ 20 ዓመት፣ 15 ዓመት፣ 30 ዓመት የሞተ ወላጃችንን ንብረት ለመውረስ እንፈልጋለን። ስለዚህ የወራሽነት ማረጋገጫ ከፍርድ ቤት ለማውጣት ጊዜው ሄደብን። ጊዜ ገደብ አለ ወይ? ወራሽነታችንን ለማሳወጅ የወራሽነት ማረጋገጫ ለማውጣት ከፍርድ ቤት ማስረጃውን ለመያዝ በሚል ጥያቄ ያቀርቡልኛል በተለያየ መንገድ። ስለዚህ የብዙ ሰው ጥያቄ ስለሆነ እናንተም ይህን ፕሮግራም የምትሰሙት እውቀት ስለምትጨብጡበት ይህን ጉዳይ በተመለከተ ይህንን ምክር አዘጋጅቼላችኋለሁ። አብራችሁ እስከ ፕሮግራም ፍጻሜ ድረስ ከቆያችሁ ይህን ጠቃሚ የሆነ የህግ ምክር ትሰማላችሁ። ወደ ፕሮግራሜ ከማለፌ በፊት ግን የቻናሉ ቤተሰብ ያልሆናችሁ የፕሮግራሜ ተከታታዮች ቻናሉን subscribe እንድታደርጉና ቤተሰብ እንድትሆኑ ያለ ክፍያ ወደ እናንተ የሚቀርቡ የተለያዩ የህግ ምክርና ትንታኔዎች፣ ህግና ህግ ነክ መረጃዎችን ከዚህ ከጠበቃ ዩሱፍ የዩቲዩብ ቻናል ላይ እንድትሰሙ እንድታደምጡ ጋብዛችኋለሁ። እንግዲህ በፍትሐ ብሔር ህጋችን አንድ ወራሽ የኑዛዜ ወራሽ ሊሆን ይችላል፣ ያለ ኑዛዜ ወራሽ ሊሆን ይችላል። ከፍርድ ቤት የወራሽነት ማረጋገጫ እንዲሰጠው ሲጠይቅ ፍርድ ቤቱ ደግሞ ያንን የወራሽነት ማረጋገጫ የመስጠት ኃላፊነት አለበት። ይህንን የወራሽነት ማረጋገጫ እንግዲህ የወራሽነት ማስረጃ ልንለው እንችላለን፣ ወራሽነትን ማሳወጅ ልንለው እንችላለን። የወራሽነት ማረጋገጫውን ወይም የወራሽነት የምስክር ወረቀቱን ከያዘና ወራሽነቱን ካሳወጀ በኋላ ቀጣይ የሚሆነው እንግዲህ የሟችን የውርስ ሀብት ማጣራትና በዛ የውርስ ሀብቱ ከተጣራ በኋላ በሚደርሰው ድርሻ ልክ ያንን የሚደርሰውን የውርስ ሀብት ከሌሎች ወራሾች ጋር ወይም ብቻውን ከሆነም ያንን የውርስ ሀብት መውሰድ ነው። እንግዲህ የወራሽነት ማረጋገጥ፣ ከዛ የውርስ ሀብቱን ማጣራት፣ ከዛ በኋላ የውርስ ሀብቱን ከሌሎች ወራሾች ጋር መከፋፈል፣ የውርስ ሀብቱን ስም ወደ ስሙ የማዞር ሌሎችም ስራዎች ይከናወናሉ። ታዲያ ወደ ዋናው ነጥቤ ስመለስ የወራሽነት የምስክር ወረቀቱን ወይም ማስረጃ ከፍርድ ቤት ለመውሰድ በፍትሐ ብሔር ሕጋችን እንደ ሌሎች የውርስ ጉዳዮች የተቀመጠ የጊዜ ገደብ አለው ወይ፣ የይርጋ ጊዜ አለው ወይ ለሚለው ጥያቄ በፍትሐ ብሔር ሕጋችን የወራሽነት ማረጋገጫ የምስክር ወረቀት ለመውሰድ ከፍርድ ቤት የጊዜ ገደብ የለውም። ውድና የተከበራችሁ የፕሮግራሜ ተከታታዮች የጊዜ ገደብ አልተቀመጠለትም፣ የይርጋ ጊዜም የለውም። ወራሾች በማንኛውም ጊዜ ለፍርድ ቤት ጥያቄያቸውን አቅርበው የወራሽነት የማስረጃ ወይም የምስክር ወረቀት የመውሰድ መብት አላቸው። ይህን ጉዳይ በተመለከተ እንግዲህ የፌዴራል ጠቅላይ ፍርድ ቤት ሰበር ሰሚ ችሎት በሰበር መዝገብ ቁጥር 23 62 46 በሆነ መዝገብ በሰኔ 26 2015 በሰጠው አስገዳጅ የሕግ ትርጉም አንድ ወራሽ የወራሽነት የምስክር ወረቀት ከፍርድ ቤት ለመውሰድ ከፈለገ የይርጋ ጊዜ የለውም። አንድ ሰው የወራሽነት ማስረጃን በተወሰነ ጊዜ ውስጥ ከፍርድ ቤት ካልወሰደ ወይም ወራሽነቱን ካላሳወጀ የመውረስ መብት እንደሚያጣ በፍትሐ ብሔር ሕጉ የተቀመጠ ድንጋጌ የለም። ስለዚህ አንድ ሰው በፈለገው ጊዜ የወራሽነት ማስረጃውን የመውሰድ ወራሽነቱን የማሳወጅ መብት አለው። ምክንያቱም በሕጉ በዚህን ያህል ጊዜ ውስጥ ነው የወራሽነት ማስረጃ መውሰድ ያለበት በሚል የተቀመጠ ክልከላ የለም ብሏል። በሌሎች ለምሳሌ ወራሽ በሆኑ ሰዎች መካከል የውርስ መብት መጠየቂያ ጊዜ ወራሽ በሆኑ ሰዎች መካከል 3 ዓመት ነው። ወራሽ በሆነና ወራሽ ባልሆኑ ሰዎች መካከል ደግሞ የይርጋ ጊዜው 10 ዓመት ነው እና ተመሳሳይ ድንጋጌዎች የውርስ ሀብት ሲጣራ እንደዚሁ በምን ያህል ጊዜ የውርስ ሀብት ተጣርቶ ንብረቱን አንድ ሌላው ሰው መጠየቅ አለበት የሚለው እንደዚሁ ተቀምጦ እናገኘዋለን። የውርስ ሀብት ተጣርቶ ደግሞ የድርሻ ክፍፍሉ ታውቆ ይርጋ እንደማያግደውና በማንኛውም ጊዜ ያንን የድርሻ ክፍፍል መጠየቅ እንደሚቻል ደግሞ እንደዚሁ በሕጋችን ተቀምጧል። በዚህ ጉዳይ ላይ ደግሞ የፌዴራል ጠቅላይ ፍርድ ቤት ሰበር ሰሚ ችሎት በተለያየ ጊዜ የተለያዩ አስገዳጅ የሕግ ትርጉሞችን ሰጥቷል። ስለዚህ ውድና የተከበራችሁ የፕሮግራም ተከታታዮች እንደዚሁም ደግሞ ይህን ጥያቄ ስታቀርቡልኝ የነበራችሁ ሰዎች የወራሽነት ማስረጃ ከፍርድ ቤት ለመውሰድ ወራሽነታችሁን ለማሳወጅ የይርጋ ጊዜ የለውም፣ የጊዜ ገደብ የለውም። ሄዳችሁ እስካሁንም ያላወጣችሁ ካላችሁ ሄዳችሁ ማውጣት ትችላላችሁ። ግን በጊዜ ሂደት ሌላ ወራሽነት ማስረጃውን ከያዛችሁ በኋላ ወደ ውርስ ሀብት ማጣራት ወደ ክፍፍል ስለምትሄዱ ከሌሎች ወራሾች ከዚህ አስቀድመው ሀብቱን ከያዙ፣ አስቀድመው ንብረቱን ከወሰዱት፣ አስቀድመው ወራሽነታቸውን ካረጋገጡና በዚህ ሀብትና ንብረት መጠቀም ከጀመሩ ከሌሎች ወራሾች ወይም ከሌላ ወራሽ ካልሆኑ ግለሰቦች ምናልባት ሌላ ክርክር ሊገጥማቸው ይችላል። ያ ሌላ ጉዳይ ነው፣ ሌላ የህግ ጉዳይ ነው። ነገር ግን የወራሽነት ማስረጃን መውሰድን በተመለከተ ብቻ ጊዜ ገደብ እንደሌለውና በማንኛውም ጊዜ መውሰድ እንደምትችሉ እንግዲህ ለእናንተ ምክሩን ለማድረስ ነው። በአዲስ አበባ ሲሆን እንግዲህ የወራሽነት ማረጋገጫን የመስጠት ስልጣን ያላቸው የአዲስ አበባ ከተማ አስተዳደር የመጀመሪያ ደረጃ ፍርድ ቤቶች ናቸው። እንደምታውቁት እንግዲህ አዲስ አበባ ያው የፌዴራል መንግስቱ መቀመጫ ብትሆንም ራሷን የቻለች የከተማ አስተዳደር ናት። ልክ እንደ ድሬዳዋ ከተማ አስተዳደር ሁለት የከተማ አስተዳደሮች ናቸው ያሉት በሀገራችን ሕገ መንግስት መሰረት። ሌሎቹ እንግዲህ የክልል መስተዳደሮች ናቸው። ስለዚህ በእነዚህ በድሬዳዋ እና ደግሞ በአዲስ አበባ የፌዴራል ፍርድ ቤቶች አሉ። ከፌዴራል የመጀመሪያ ደረጃ ፍርድ ቤት ጀምሮ እስከ ፌዴራል ጠቅላይ ፍርድ ቤት ሰበር ሰሚ ችሎት ድረስ ማለት ነው። እንግዲህ የወራሽነት ማስረጃ የመውሰድ ወራሽነትን የማረጋገጥ ጉዳይ በአዲስ አበባ ከተማ የመጀመሪያ ደረጃ ፍርድ ቤት የሚወጣ ነው። በድሬዳዋ ሲሆን ደግሞ በድሬዳዋ ከተማ አስተዳደር የመጀመሪያ ደረጃ ፍርድ ቤት ይሰጣል። በክልሎች ሲሆን ደግሞ በወረዳ ፍርድ ቤቶች የወራሽነት ማረጋገጫ መውጣት ይቻላል። እንግዲህ በአዲስ አበባ ያላችሁ ከአዲስ አበባ ከተማ አስተዳደር የመጀመሪያ ደረጃ ፍርድ ቤት የወራሽነት ማረጋገጫውን ካወጣችሁ በኋላ ቀጣይ እንግዲህ በፌዴራል የመጀመሪያ ደረጃ ፍርድ ቤት የውርስ ይጣራልኝ ጥያቄ በማቅረብ የሟች ውርስ ይጣራል። ውርስ ሲጣራ እንግዲህ ደግሞ ራሳችሁን የውርስ አጣሪ አድርጋችሁ በፍርድ ቤቱ ማሾም ይቻላል። በወራሾች መካከል ስምምነት ካልተገኘና ከሌለ ደግሞ ፍርድ ቤቱ በራሱ በሬጂስትራር በኩል የውርስ አጣሪ ገለልተኛ የሆነ የውርስ አጣሪ እንዲሾም ይደረግና የሟች የውርስ ሀብት ይጣራል። የወራሾች የውርስ ድርሻ እንደዚሁ ምን ምን እንደሚደርሳቸው፣ ምን ያህል መጠን እንደሚደርሳቸው በውርስ ማጣራት ሪፖርቱ ይገለጻል። የውርስ አጣሪ ሪፖርትም እንዲጸድቅ ይደረጋል። በጸደቀ የውርስ አጣሪ ሪፖርት መሰረት የድርሻ ክፍፍል ይጠየቃል። በዛ የድርሻ ክፍፍል መሰረት እንግዲህ የውርስ ሀብቱን ወራሾች እንዲከፋፈሉት ይደረጋል። በአይነት መከፋፈል የሚቻል ከሆነ በአይነት ይከፋፈሉታል። በአይነት የማይከፋፈሉ ከሆነ በስምምነት ሸጠው እንዲካፈሉ ይደረጋል። በስምምነት ሸጠው መካፈል ካልተቻለ እንግዲህ የመጨረሻ ሊሆን የሚችለው በሐራጅ ተሽጦ ገንዘቡን እንዲከፋፈሉት ይደረጋል ማለት ነው። እና ስለዚህ ይህንን ጠቃሚ የሆነ የህግ ምክር ለእናንተ ለማድረስ ነው። ውድን የተከበራችሁ የፕሮግራም ተከታታዮች አብራችሁ ስለነበራችሁ እና ይህንን የእናንተን የዘወትር ጥያቄ ስለመለስኩ ደስ ብሎኛል። መልካም ቀን እንዲሆንላችሁ እመኛለሁ። Bye bye።